ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የወጣቶችና የሴቶች አገልግሎት ነው። በዚህ ፕሮግራማችን የባልና ሚስትን የወሲብ ግንኙነት እንዲሁም የመጣበቅና የአንድነትን ሕይወት በማስመልከት በተለያየ መልኩ ትምህርት ሲቀርብ ቆይቷል። ዛሬም እንግዲህ ከዛ የቀጠለውን ትምህርት ይዤ ነው የመጣሁት። ውድ ተመልካቾቻችን ከዚህ በፊት እንደምታደርጉት አብራችሁን እንድትቆዩ ከጌታ ማዕድ ደግሞ አብረን እንድንካፈል እጋብዛችኋለሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። ለዛሬ ይዤ የመጣሁት ትምህርት እንግዲህ መጣበቅ፣ ሰማያዊ መጣበቅ፣ ከእግዚአብሔር ጋር የሚሆን መጣበቅ፣ ወደ አንድነት መምጣት፣ አንዱን በሌላ ውስጥ የሚሰውር መጣበቅ፣ እንደገና ባልና ሚስቶችን በአንድ ላይ ጠምዶ በምድር ቀንበርን እኩል አሸክሞ የሚያስኬደው መጣበቅ በሰው ሕይወት ውስጥ አዲስ ምዕራፍ ይከፍታል። አዲስ ምዕራፍ ነው የሚከፍተው። የመጀመሪያው አሮጌው ምዕራፍ ምን አይነት ነው? ስንኖርበት የነበረው ምዕራፍ መጣበቅ የሌለበት፣ አንዱ በሌላ ውስጥ በመልካም ያልተሰወረበት፣ እንደገና ደግሞ ምንድን ነው ማለት ነው? ሁለቱ ባልና ሚስቶች ቀንበር ለብቻቸው የሚሸከሙበት፣ እንደውም ቀንበር ሳይሸከሙም እንዲሁ እንደፈለጋቸው የሚኖሩበት ሲሆን ይሄኛው አሮጌው ነው። ያ አሁን ያልኩት አሮጌው ሲሆን ይሄኛው ግን አዲስ ምዕራፍ የሚከፍት ነው። እውነተኛ መጣበቅ። እና እንደዚህ ይላል እግዚአብሔር በሆሴዕ ውስጥ ምን ይላል? 2:18 ላይ በዚያን ቀን ባሌ ብለሽ ትጠሪኛለሽ እንጂ ዳግመኛ በዓሌ ብለሽ አትጠሪኝም ይላል እግዚአብሔር ይላል። ተመልከቱ፣ እስራኤል በመጀመሪያ ገና ከግብፅ ባርነት ቤት ስትወጣ ከእግዚአብሔር ጋር ተጣብቃ ነው የወጣችው። አሜን አሜን አሜን፣ ቃልህን እናረጋለን፣ እንሰማለን። ደርሰህልናል፣ ቃልህ እውነት ነው፣ አንተ ከሁሉ በላይ ነህ፣ አባቶቻችን የእናቶቻችን አምላክ ነህ ብላ ከእግዚአብሔር ጋር ተጣብቃ ወጣች። እግዚአብሔር ምን እስከሚል ድረስ በምድረ በዳ እንደተከተልሽኝ የብላቴንነትሽን የልጅነትሽን ፍቅር አልረሳም አስባለሁ እስከሚል ድረስ እግዚአብሔርን በፍቅር ተጣብቃው ነው የወጣችው እስራኤል። ከዛ በኋላ እስራኤል ምን አደረገች ማለት ነው? የተስፋይቱን ምድር ወረሰች። ስትወርስ አሁን ጠገበች። ሌላ ፍቅረኛ አማራት። ስለዚህ ምን አደረገች ማለት ነው? በዙሪያው ያሉ አህዛቦች የሚያመልኩትን አማልክት ልታመልክ ሄደች። አልታዘዝም አለች። እምቢተኛ፣ አመፀኛ፣ እንደ አመፀኛ በሬ በቀንበር ስር እንደማይገባ ወይፈን እንዲሁም ቢያለች። ስለዚህ እግዚአብሔር ምን አረጋት? አሳልፎ ሰጣት። ምን እስክትሆን ድረስ? መጠመድን እስክትማር ድረስ፣ እሺ ማለትን እስክትማር ድረስ አሳልፎ ሰጣት። እና ምን ይላል? በዚያን ቀን አንቺ እሺ በምትይ ቀን፣ ቁጣዬ ቅጣቴ ተቀብለሽ በምትመለሽበት ቀን ባሌ ነህ ብለሽ ትጠሪኛለሽ። ድሮም እኮ እኔ ባልሽ ነበርኩኝ። አንቺ ግን ሌላ በዓል የበዓልን አምልኮ ተከትለሽ ሌላ ባል አገባሽ፣ ባሌ ብለሽ ትጠሪኛለሽ ብሎ እንደገና የፍቅር ምዕራፍ አዲስ ምዕራፍ ሲከፍትላት እንመልከት። እግዚአብሔር ሁል ጊዜ አዲስ ምዕራፍ አለው በህይወታችን ውስጥ። ያረጀን ነገር እግዚአብሔር በቃ አስረጅተኸዋልና አስረጅተሸዋልና በዛ ውስጥ ኑሩ አይልም። እናንተ የተጎሳቆላችሁ መጣበቅ ያቃታችሁ እናንተ እንዲሆናችሁ እንዲሆነ በዛው ቀጥሉ አይልም። እግዚአብሔር ሁሉንም ወደ ምን ይጠራል? ወደ ንስሐ ይጠራል። ወደ ንስሐ የመጡ ደግሞ አዲስ ምዕራፍ ይከፈትላቸዋል። አንዱ ይሄ በጣም ማጽናኛ ነው። በጋብቻ ህይወት በቃ ለዛላችሁ፣ ለወደቃችሁ፣ ከዚህ በኋላ አይ ላላችሁ መጽናኛ ነው። እግዚአብሔር አዲስ ምዕራፍ አለው፣ አዲስ ጅማሬ አለው። እግዚአብሔር አዲስ ጅማሬ፣ አዲስ ምዕራፍ። እናንተ ደግሞ ወደ ጋብቻ የምትመጡ ደግሞ ልብ በሉ። እግዚአብሔር እናንተን ያስገባችሁ በአዲስ ምዕራፍ ውስጥ ነው። እስራኤልን ልክ በአዲስ ኑሮ፣ በነፃነት ኑሮ፣ በፍቅር ውስጥ አዲስ ኑሮ እንዳስጀመራት ሁሉ እናንተንም እግዚአብሔር አሁን በአዲስ ኑሮ ውስጥ በአዲስ ምዕራፍ ውስጥ እያስጀመራችሁ ነው ያላችሁት። ስለዚህ በዚህ ምዕራፍ ውስጥ እግዚአብሔር በዚህ ባስጀመራችሁ ውስጥ መቀጠል አለባችሁ እንጂ ይሄንን ፍቅራችሁን አስረጅታችሁ እንደገና ወደ አሮጌው መመለስ የለባችሁ። እስራኤል ወደ ድሮ እኮ ነው፣ ወደ አሮጌው ነው የተመለሰችው፣ ወደ ባርነት ነው የተመለሰችው። በባቢሎን ባሪያ ሆነች ሄዳ። የባቢሎን ብቻ አይደለም፣ ስንት ነገስታት ተፈራረቀባት፣ ባሪያ ሆና ለ7 ዓመት። ከግብፅ ባርነት ቤት በነፃነት ያወጣትን እግዚአብሔር ባሌ ማለት አቅቷት ማለት ነው። እሺ፣ አሁን እንግዲህ ሰዎች በሚጣበቁበት ጊዜ ምንድን ነው የሚሆነው ብለን ብንል ምልክት አላቸው። አዲስ ምዕራፍ ውስጥ የሚመላለሱ ሰዎች፣ አዲስ ኑሮን የሚኖሩ ሰዎች ምልክት አላቸው። ምንድን ነው ምልክታችሁ ብላችሁ ብትሉ፣ ድሮ ወደዚህ ወደ አዲሱ እግዚአብሔር በጋብቻ ውስጥ ወደ ከፈተው ወደ አዲሱ ኑሮ ውስጥ ከመግባታቸው በፊት፣ ምዕራፍ ውስጥ ከመግባታቸው በፊት እነዚህ ሰዎች አንድ ነገር እኔ ብለው ይኖሩ ነበር። እሱም እኔ ይል ነበረ፣ እሷም እኔ ትል ነበር። ከዛስ በኋላ ህይወታቸውን በግላቸው ይመሩ ነበር በእኔነት፣ ምንም ጥያቄ የለውም። እግዚአብሔርም አይቆጣም። ምክንያቱም ወደዚህ ወደ ጋብቻ ህይወት፣ ወደ አዲስ ኑሮ፣ ወደ አዲስ ምዕራፍ ውስጥ አልገቡም ነበር። ስለዚህ እግዚአብሔር ለምን በዚህ ኖራችሁ ብሎ አይልም። ከገቡ በኋላ ግን አሁን ከእግዚአብሔር ጋር ባለ መጣበቅ ውስጥ ሲያልፉ፣ ከእግዚአብሔር ጋር ባለ ህብረት ውስጥ በአንድነት ውስጥ በሚሄዱበት ጊዜ ከገቡ በኋላ አሁን ተመልከቱ፣ መጥተው በምድር ላይ ይጠመዳሉ። እርስ በርስ ሁለቱ አንድ ሆነው መጓዝ ይጀምራሉ። በአንድ ዓላማ መጓዝ ይጀምራሉ። ይሄ በሚሆንበት ጊዜ እኔ ከሱ ህይወት ውስጥ እየጠፋ እኛ ማለት ይጀምራል። እኔ ከእሷ ህይወት ውስጥ እየጠፋ እኛ ማለት ትጀምራለች። ማን? እኔና እሱ እግዚአብሔር አብረን አንድ ላይ፣ እኔና እሷ እግዚአብሔር አብረን አንድ ላይ፣ እኛ፣ የእኛ ልጆች፣ የእኛ ቤት፣ የእኛ ገንዘብ፣ የእኛ ፕሮግራም፣ የኛ ይሆንና አዲሱ ሁል ጊዜ አጣምሮ ሌላውን ደርቦ የሚይዝ ነው። እኛ ማለት ይጀምራሉ ማለት ነው። እንግዲህ አንዳንድ ጊዜ ተኳርፈው ምንም እኮ እኛ የሚባል ነገር በህይወታቸው ሳይኖር የተለያየ ኑሮ እየኖሩ ሰዎች ፊት ሲመጡ እሷ ባለቤቴ፣ እሱ ባለቤቴ ነው፣ ቴ መቼም የኔ የሚል እኛነትን ያው እሱን በህይወት እሷን በህይወት ውስጥ የሚደባልቅ ነው ማለት ይጀምራሉ። እውነት እውነት ይቺ ሴት እኛ የምትልባት፣ እኔ ሳይሆን እኛ የምትልባት፣ አንቺም የምትይበት ባለቤትሽ ነው፣ ባለቤትህ ናት። ተመልከቱ፣ በእኛነት ውስጥ ትልቅ ነገር አለ። ምን አለ ብትሉ፣ እኛ የሚሉ ባልና ሚስቶች፣ በእኛነት ህይወት ውስጥ የሚጓዙ ባልና ሚስቶች የተጠመዱ ናቸውና በጥንድ የሚሄዱ ናቸውና ምን ይባላሉ መሰላችሁ? ባልና ሚስት ከአንድ ባህር ይቀዳል ይባላሉ። እኛም እንኳን በአባቶቻችን ተረት አለን አይደል? ባልና ሚስት ከአንድ ባህር ይቀዳል፣ አንድ አይነት ናቸው ማለት ልዩነት የላቸውም ብለው ሲነግሩ ነው አባቶች። ከአንድ ባህር ይቀዳል። አይ እሱ የሚለው እሷ ትስማማበታለች፣ እሷ የምትለውን እሱ ይስማማበታል። ስለዚህ ከአንድ ባህር ይቀዳሉ። እሺ እኛ ግድ የለም አንዱን ባህር ወደ እግዚአብሔር ቃል እናምጣውና ለመሆኑ ይሄ የሚቀዱበት ባህር ምንድን ነው ብለን ብንል የእግዚአብሔር መንፈስና ቃሉ ነው። ሌላ ምን አለ? የሚቀዱበት ባህር አንድ ሆነው ለሌሎቹ እየተቀዱ የሚታዩበት፣ የሚሰጡበት፣ የሚፈሱበት፣ ይሄ አንድ የሚሆኑበት የእግዚአብሔር ቃልና የእግዚአብሔር መንፈስ ነው። እሱ ነው አዲሱ ነገር። ምሕረቱ ማለዳ ማለዳ አዲስ፣ ቃሉ በማለዳ በማለዳ አዲስ፣ መንፈስ ቅዱስ አዲስ። በቃ እሱ ነው አዲስ፣ ከሱ የማያረጅ ለዘላለም። ከሱ ውጪ ምን አዲስ አለ? አዲሱ ምዕራፍ እሱ ውስጥ መግባት ነው፣ ወደ እሱ ውስጥ መግባት ነው። ስለዚህ ምን ይሆናሉ ማለት ነው? እያደጉ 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 በዚህ ውስጥ ይሄዳሉ። ልክ በዛ በሕዝቅኤል 17 ውስጥ ነው፣ 27 17 ይቅርታ ውስጥ ምን ይላል? ወንዙ እስከ ቁርጭምጭሚት፣ እስከ ጉልበት፣ እስከ ወገብ እስከሚዋኝ ያድጋሉ፣ ይሄዱበታል። በእግዚአብሔር ቃል በመንፈስ ቅዱስ ሕይወት ውስጥ ምን ይሆናሉ ማለት ነው? ይሄዳሉ ማለት ነው።
ስለዚህ እነዚህ የኛ የሚሉ ሰዎች ለመሆኑ ምንና ምናቸውን ነው የኛ የሚሉት የሚለውን ነገር ማሰብ ጥሩ አይደለም? የኛ የሚሉት ህይወታቸውንና ፍቅራቸውን፣ የፍቅር ህይወታቸው የኛ። ተመልከቱ፣ ቅንዓታቸውንና መቆርቆራቸውን የኛ፣ ገንዘብና ኑሯቸውን ጥቅማቸውን የኛ ነው፣ የኔ አይደለም፣ የሁለታችንም። ዓላማና ግባቸው የኛ የሁለታችን፣ የኔ የብቻ አይደለም። ደስታና ሐዘን የኛ ነው፣ የኛ ነው። ይመለከተኛል ይላል እሱ፣ እሷም ይመለከተኛል ትላለች። የእሱ ነገር ይመለከታታል፣ የእሷም እንዲሁ። ለመሆኑ እኔ ብሎ ወደ እኛ ለመምጣት እውነት ወይም በእኛ ብሎ አብሮ ለማደግ፣ እኛ ብለው ለማደግ ይህን ያህል ቀላል ነው ወይ ብለን ብንል አይደለም። እግዚአብሔር ግን የሚያስፈልገውን ጸጋ ይሰጣል። ለምንድን ነው መንገዱ ቀላል ያልሆነው ብለን ብንል እኔነት የምትጠፋው በእኛነት የምትተካው በክርስቶስ ኢየሱስ መስቀል ውስጥ ብቻ ነው። ስለዚህም ጌታ ኢየሱስ ክርስቶስ ምን አለ? መስቀሉን ተሸክሞ ከኋላ የማይከተለኝ ለእኔ ሊሆን አይገባም አለ። ስለዚህ መስቀሉን ተሸክመን ጌታ ኢየሱስ ክርስቶስን የምንከተል ሁሉ አዲስ ምዕራፍ ውስጥ ነን፣ ለሱ ሆነናል። የሱ መጠቀሚያዎች ሆነናል። የሱ ክብር መገለጫዎች ሆነናል። አዲስ ጉዞ ውስጥ ነን። አዲስ ፍቅር ውስጥ ነን። አዲስ ህይወት ውስጥ ነን። መስቀል ተሸክሞ የማይከተል የኔ አይደለም፣ ከኔ ጋር መተባበር አይችልም። አሮጌ ውስጥ ነው ያለው፣ እሱ ያለችው አሮጌ ውስጥ ነው። ስለዚህ እኔነት የምትጠፋው አዲስነት የምትጀምረው በክርስቶስ ኢየሱስ መስቀል ውስጥ ብቻ ነው። እናስ እሺ ተሸክሞስ አንድ ሰው እንግዲህ ጌታ ኢየሱስ ክርስቶስ መስቀሉን ተሸክሞ የማይከተለኝ አለ። ለመሆኑ መቼም መስቀል አንገቱን የደፋ ሰው ነው፣ ይከብደዋል። መሬት መሬት እያየ ኮቴ ኮቴ እያየ ነው የሚሄደው እንጂ አንጋጦ መስቀል ተሸክሞ የሚሄድ የለም። አሁን ኮቴ መሬት መሬት ደፍቶ ኮቴውን የኢየሱስን ኮቴ እያየ እሱ ላይ እየቆመ ሲሄድ ይሄ ኮቴ የት ድረስ ይሄዳል ብለን ብንል ይሄ ኮቴ ምንም ጥያቄ የለውም፣ የፋሲካው እራት ድረስ ይሄዳል። እና የፋሲካው እራት ድረስ ይሄዳል ኮቴው። እዛ ጋ እንቆማለን ማለት ነው። የፋሲካው እራት ጋር ምን ልናደርግ? እራት ልንበላ። ከማ ጋር? ከኢየሱስ ጋር። አዲስ ምዕራፍ ልንጀምር። ጌታ ኢየሱስ ክርስቶስ ምን አለ? በራት ላይ ተነስቶ እነሆ ይሄ ደግሞ ከወይኑ ጠጡ፣ ይሄ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው። ልንጠጣ ያንን ራት ፋሲካው ጋር እንመጣለን። እንካችሁ ስለ እናንተ የሚቆረሰው ስጋዬ ነው። እናንተ ባለትዳሮች ስትጠመዱ በአንድነት ስትጠመዱ እኛ እኔ እኔ ብላችሁ የመጣችሁ በእኔነታችሁ እኔ መራገጣችሁን ትታችሁ እኔ በሚለው መደባደባችሁን መወራወራችሁን ትታችሁ ስትጠመዱለት ሸክሜ ቀሊል ነው፣ ልዝብ ነው ቀንበሬ ባለው ውስጥ ስትገቡለት አቤት እንዴት ደስ ይለዋል። ኑ ተከተሉኝ ይላል። እኔ እራት አበላለሁ ይላል። አዲስ ምዕራፍ አስጀምራለሁ ይላል። እስከ ፋሲካው ድረስ ይወስዳል። ወደ አዲስ ኪዳን ውስጥ እንገባለን። አዲስ እኮ አዲስ ነው፣ አለቀ። የእግዚአብሔር አዲስ ደግሞ አያረጅም። እኛ ወጥተን ወደ አሮጌው ካልተመለስን በስተቀር እሱ አያረጅም። ከዛ በኋላ ምን ይሆናል? ራታችንን ከበላን ከጠገብን በኋላ ወዴት ይወስደናል? አሁንም ኮቴ እየተከተልን አይደለም እንሄደው? መሬት መሬቱን እያየን እግሩ በሚረግጠው ላይ እግራችንን እያስገባን ስንሄድ ወዴት ይሄዳል ኢየሱስ? ወደ ጌቴሴማኒ ይወስደናል። እናስ እዛ ቦታ እሳ ስንደርስ ስትደርሱ ባልና ሚስቶች ምንድን ነው የምትሆኑት ብላችሁ ብትሉ ትንበረከኩና አብራችሁት ከዛ በኋላ ምን ትላላችሁ? እሱ እንዳለ የአንተን ፈቃድ ይሁን እንጂ የኔ ፈቃድ አይሁን ብላችሁ ትነሳላችሁ። ታዲያ የአንተ ፈቃድ ምንድን ነው? የእግዚአብሔር ፈቃድ ለአንተ ምንድን ነው? የእግዚአብሔር ፈቃድ ለአንቺ ምንድን ነው ብላችሁ ብታስቡ የእግዚአብሔር ፈቃድ በቃሉ ውስጥ አዲስ ሆናችሁ ሳታረጁ፣ እንደው መደናቀፍ ቢኖር እንኳን አንዱ ሌላውን እያነሳው እየደገፈው በንስሐ እየተመለሳችሁ የእግዚአብሔር ፈቃድ ለእናንተ ባልና ሚስት አንድ ይሆናሉ እንደሚል፣ የኔ የክብር መገለጫ ነው ህይወታቸው እንደሚል፣ እኔ በዛ ቤት ውስጥ አድራለሁ እንደሚል፣ በዛ ቤት ውስጥ እገለጥበታለሁ፣ እኔ ነኝ ቤቱን የምሰራው፣ የኔ ክብር መገለጫ ነው እንደሚል፣ የኔ ማደሪያ ነው እንደሚል፣ ይሄ እንዲሆን ነው የእግዚአብሔር ፈቃድ ለባልና ሚስት። ሌላ ምን እንዲሆን ነው? ገንዘብ እንድታገኙ፣ እንድታተርፉ፣ በዓለም ላይ የታወቃችሁ እንድትሆኑ ወይም ደግሞ ምሁራን የምትሰነጥቁ ቃሉን እንድትሆኑ አይደለም፣ አይደለም። ቃሉ እንዲፈጸምባችሁ ነው የእግዚአብሔር ፈቃድ። ምክንያቱም የእግዚአብሔር ፈቃድ በክርስቶስ ኢየሱስ ላይ ቃሉ ነው የተፈጸመበታ። ከዛ ውጪም እንዴት ልትሆኑ ትችላላችሁ? ለክርስቶስ የተነገረለት ቃል በጌቴሴማኒ ፈቃድ ይሁን ብሎ ከተፈጸመ በእናንተም ላይ ደግሞ የሚፈጸመው ይኸው ነው። ሌላ ምን ይፈጸማል? እግዚአብሔር ስለ ትዳር፣ ስለ ጋብቻ ህይወት፣ ስለ ባልሽ፣ ስለ ሚስት፣ ስለ ልጆቻችሁ የጻፈው እሱ ነው የሚፈጸመው። ፈቃድ ይሁን አሜን ብላችሁ ትነሳላችሁ። ደግሞ መስቀላችሁን ታነሳላችሁ፣ ትከተሉታላችሁ። እናስ በኋላ የተከተላችሁ ስትሄዱ ስትሄዱ ደግሞ ፍርድ ፊት ትቆማላችሁ። እነ ጲላጦስ አሉ፣ ሊፈርዱ የተዘጋጁ የተሾሙ ፈራጆች አሉ። በዛ ላይሳ ምን ይፈረድባችኋል? በክርስቶስ ኢየሱስ ላይ የተፈረደው ፍርድ ፊት አብራችሁ ትቆማላችሁ። ጌታ ኢየሱስ ክርስቶስ በጌቴሴማኒ ላይ ፈቃድ ይሁን ያላትን በዛ በፍርድ ፊት አዎን ብሎ ተቀበላት። በፈቃዳችሁ ላይ እኔ እኔ በምትሉት፣ በማንነታችሁ ላይ፣ በምትወዱት፣ በምትመኙት፣ በምታልሙት፣ ከእግዚአብሔር ውጪ በሆነ እናንተነታችሁን ለማንገስ በምታስቡት ላይ ሁሉ ፍርድ ያልፍበታል። ለምን መሰላችሁ ፍርዱ የሚያልፍበት? አትጠበቁማ፣ ወደ አንድነት አትመጡም። እኔ ካልተፈረደባት አዲስ ኑሮ ውስጥ አትኖሩም። ለዚህ እኮ ነው ዛሬ ብዙዎቻችን ባረጀ ትዳር፣ ባረጀ ህይወት ውስጥ የምንመላለሰው እኮ። ስለዚህ ነው፣ እኔ ስላልተፈረደባት። ይፈረድባታል፣ ያልቅላታል። ከዛስ በኋላ ምን ትሆናለች? ፍርዱ እንዲፈጸምባት ጌታን አሁንም እየተከተለች ወደ ቀራንዮ መስቀል ትሄዳለች። ይሄ እኮ የተሸከምነው መስቀል፣ ተከተሉኝ ተሸከሙና የተባልነው መስቀል፣ ዕለት ዕለት እኛን በቀራንዮ መስቀል ላይ ጌታ ኢየሱስ ክርስቶስ እንደሞተ የሚገድለን እንጂ ጌጥ አይደለም። ወይም ደግሞ መሸከም ስላለብን ወይም ሮጠን እንዳናመልጠው እኛን ማንቀርፈፊያ አይደለም። ነገር ግን መሞቻ ነው። ለማን? ለአሮጌው ሰው። ለማን? ለእኛነታችን። እና እስከዛ በአዲስ ህይወት እንድንኖር። አቤት መስቀል ላይ፣ ከመስቀል ላይ በኋላ እንኳን እሱ ተሸክሞን ወደ መቃብር፣ በሱ ውስጥ ተሸክመው ወደ መቃብር ያወርዱን እንደሆነ ነው እንጂ እሱን ተሸክመው እንዳወረዱት ወደ መቃብር አንወርድም። የእኛ መጨረሻ እዛ ላይ እፎይ ተገላገል። እንዴት መገላገል ነው! እንዴት መገላገል ነው! ተገላግለናል በቃ። ከዛ በኋላ ምን ይሆናል? ምን ይሆናል? ወደ መቃብር። ከመቃብር በኋላ ግን ሞት ይይዘው ዘንድ ያልቻለው ኢየሱስ ፈንቅሎ በትንሣኤ ህይወት እንደተነሳ እንዲሁ በዚህ በአዲስ ህይወት በአዲስ ምዕራፍ ውስጥ ሊያመላልሰን የሚችል የእግዚአብሔር ኃይል ይገባብናል። ፈንቅለን እንነሳለን። ከዛስ በኋላ በቃ አዲስ ህይወት ውስጥ መኖር እንጀምራለን። አሮጌው አልፏል። እነሆ ሁሉ አዲስ ሆኗል። አሁን ምን እናደርጋለን ማለት ነው? በአዲሱ ህይወታችን ውስጥ መመላለስ እንጀምራለን። አዲሱ ኑሮ እንደዚህ ነው። በዚህ መንገድ ውስጥ ነው የምንሄድበት። እናንተ በአዲስ ኑሮ ውስጥ በምንመላለስበት ጊዜ የእግዚአብሔር ሀሳብ ሀሳባችን እኛ እንላለን። ከክርስቶስ ጋር፣ እኔና አንቺ ከክርስቶስ ጋር፣ እኔና አንተ ከክርስቶስ ጋር፣ እኛ እግዚአብሔር መካከለኛ አለ። እግዚአብሔር ምን አለንና እሱ መካከለኛ፣ እኛ በሶስት እንገመዳለን። እግዚአብሔር በእውነት እያንዳንዳችንን አይኖቻችንን ከፍቶልን አሁን ከምንናቆርበት፣ አሁን ከተሰላቸንበት፣ ከምንራገጥበት፣ ከምንጎዳዳበት፣ ለፍቺ ከምንሯሯጥበት፣ ለያዥ ለገራዥ ለአስታራቂ ካስቸገርንበት እግዚአብሔር በመስቀሉ ውስጥ በልጁ በኢየሱስ ክርስቶስ መስቀል ውስጥ አዲስ ጅማሬ ይስጠን። በቃ ይሄው ነው እኮ፣ ተሰጥቶናል እኮ ክርስትና ለነገሩ እኮ ተሰጥቶናል። እንደገና ለምነን እኮ የምንቀበለው ነገር አይደለም። ይሄ የተሰጠን ነው። እንድንኖርበት አይኖቻችንን ይክፈትልን፣ ጉልበት ኃይል ይሆንልን፣ ጸጋ ይሰጠን እንጂ ዛሬ ስጠን እኮ የምንለው አይደለም። ተሰጥቶናል። የያዝነውን ነገር ነው መኖር ያቃተን። ስለዚህ ተመልከቱ፣ አሁን ምን እንሆናለን ማለት ነው? እኛ እንላለን። እና በጣም ደስ የሚል ነገር ነው። ዛሬ ብዙዎች ባል በዚህ በኩል ባንክ ይከፍታል ደብቆ። አሁን ፍርድ ቤት በሚሄዱበት ጊዜ የእኔ ገንዘብ ነው እንዴ፣ እሷ እዚህ ውስጥ አለችበት እንዴ፣ እሱ እዚህ ውስጥ አለበት እንዴ፣ መቼ መጣን ነው? እኔ እኮ ነኝ እንዲህ ያደረኩት፣ እሷ ቤት ተቀምጣ። አንድ ጊዜ አንዱ ያነበቡትን በቀልድ የተጻፈ የነገሩኝን እዚህ ጋር ባነሳው ጥሩ ነው። ሰውየው ምን ይላል? ሚስቱ በቃ ታማለች እና ትንሽ የመንፈስ ጭንቀት ይዟት ሐኪም ቤት ትሄዳለች። በኋላ ስትሄድ እስቲ ባልሽን አምጪው ትባላለች እና ባልየው ይመጣል። ባልየው ይመጣና እስቲ የየቀኑን ኑሯችሁን ንገረን ይለዋል ሐኪሙ። ሲለው እኔ ጠዋት እነሳለሁ፣ ዘጋጃለሁ፣ እሷ ቁርስ ትሰራለች፣ ስራ የላትማ። እኔ ደግሞ ስራ ሄጄ ስመጣ ምሳ ሰርታ ትጠብቃለች፣ ምክንያቱም ስራ የላትም። ከዛ በኋላ ደግሞ እኔ ማታ ስመለስ እራት አዘጋጅታ ቤቱን አጽድታ እንትን ብላ ትጠብቃለች፣ ምክንያቱም ስራ የላትም። እንደገና ማታ እኔ ስመጣ ደግሞ አለ ስመጣ እራቴን አዘጋጅታ ይሄን ሰርታ ይሄን ሰርታ እንዲህ ታደርጋለች፣ ምክንያቱም ስራ የላትም። ስለዚህ ብዙዎቹ አሁን እንደዚህ ነው የምንባባለው። ምክንያቱም ስራ የላትም፣ ቤት ነው የምትቀመጠው፣ ምን ድርሻ አላት? ምክንያቱም ትላለች እሷ ደግሞ ከሱ ሻል ያለ ደሞዝ የምታገኝ ከሆነ እሱ ደግሞ የሚያገኘው ደሞዝ ከኔ ጋራ ይመጣጠናል እንዴ? ስለዚህ እንዴት እኩል ነኝ ማለት ይችላል? ተመልከቱ ወገኖቼ፣ ገንዘባችን እንኳን የኛ ያልተባለበት ያልተደባለቀበት በአሮጌ ኑሮ የምንኖር ግን ክርስቲያኖች ነን፣ ግን አስተማሪዎች ነን፣ ግን አምላኪዎች ነን። ግን በቃ መቼም ለአገር ታሪካችን ያስቸገረ ነገር። ከዛስ በኋላ አሁን እንግዲህ የትንሣኤ ኑሮ ሲመጣ፣ አዲሱ ኑሮ ሲመጣ ይሄ ገንዘብ ይሄ ኑሮ ምን ሊሆን ነው ማለት ነው? የእኛም አይሆንም። ከእግዚአብሔር ጋር እግዚአብሔር መካከለኛ ሆኖ የእሱ ይሆንና እግዚአብሔር እኛ ምን እንሆናለን? ባላደራዎች እንሆናለን። የእሱ እኛ ባላደራዎች። ከዛ በኋላ ሳ ምን ይሆናል ብላችሁ ብትሉ ከሁሉ ከሁሉ ነገር በቃ በጣም ደስ የሚለው ነገር ምንድን ነው? በዚህ ላይ ጳውሎስ የሚለውን ባነበው በጣም ደስ ይለኛል። ሁለተኛ ቆሮንቶስ 11 ላይ 2 ነው፣ እንደዚህ ይላል፣ በእግዚአብሔር ቅንዓት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ምን ይላል? በእግዚአብሔር ቅንዓት ምን እልላችኋለሁ? እቀናላችኋለሁ። ለድንግል በቃ ድንግል ተፈልጋ እንደምትዳር እንዲሁ እናንተን ለክርስቶስ ኢየሱስ ልድራችሁ ሙሽራ ላደርጋችሁ ምን አረጋችሁ? አርጊያችኋለሁ፣ ቀንቼላችኋለሁ። በአዲሱ ኑሮ ውስጥ እኔ የለም ወገኖቼ፣ በአዲሱ ኑሮ ውስጥ እኛ ነው ያለው። ከዛስ ማን ነው መካከለኛው? ክርስቶስ ነው። ሚስት ለባሏ ትቀናለታለች።
ባል ለሚስቱ ይቀናላታል። ምን እንዲሆኑ ነው የሚቀኑለት ብላችሁ ብትሉ ምንም ጥያቄ የለውም። በክርስቶስ ውስጥ ደምቆ ተወርሶ እሱን መስሎ የእሱን ክብር ገልጦ ለማየት ትቀናለታለች። እሱ ደግሞ ይቀናላታል። በክርስቶስ ኢየሱስ ውስጥ ደምቃ አምራ በቃ ተወርሳ በቃ ለአንተ እንድትሆን ሙሽራ እንድትሆን እቀናለሁ ይላል። ዛሬ የምንቀናናበት መንገድ ሌላ ነው። ባል ሚስቱ ከሱ የተሻለ አገልግሎት ቢኖራት፣ እንደው እግዚአብሔር እየመጣ እንደው ቢገለጥላት ቢያናግራት እንዲህ ቢላት እንደዛ ስጋት ይዘዋል፣ መስጋት ይጀምራል። ምንድን ነው እንደው ህልም እንኳን አየው ብትል ሊያዳምጥ አይፈልግም። ፍርሃት አለበት፣ ስጋት አለበት፣ ይቀናል። ሚስት ባሏ በቃ በክርስቶስ ኢየሱስ ደምቆ በቃ አምሮ በሙላት ውስጥ ሆኖ እንደ በአንድነት በአገልግሎት ሜዳ ላይ ካሉ መፎካከርም ይመጣል። ብዙ ፉክክር። በቃ እሱ ለምን ታየ፣ እሷ ለምን ታየች፣ እሱን ለምን ሰዎች ፈለጉት በብዛት፣ እሷን ለምን ፈለጓት? እንደውም ቅናቱ ሌላ ቅናት ይሆናል። የጳውሎስ ቅናት ግን እንደሱ አልነበረም። አዲስ ምዕራፍ ነው ጳውሎስ። ዛሬ ማቢበልጠው ማቢበልጠው አይደለም የሱ ጉዳይ። ከማንም ጋር መፎካከር አይደለም የሱ ጉዳይ። ነገር ግን የጳውሎስ ቅናት ምን ነበረ? እያንዳንዱ ሰው ከሱ የበለጠ ሆኖ በእግዚአብሔር መንግስት ውስጥ እንዲታይ፣ ለክርስቶስ ኢየሱስ ንጽሕትና ድንግል የሆነች ሙሽራይቷን ማቅረብ የሱ ቅናት ይሄ ነበረ። ወገኖቼ እኛነት በሚመጣበት ጊዜ ሚስት ለባሏ ትቀናለታለች። እና ቀናሁልህ ቀናሁልህ እና ምን ይሁን ቀናሁልሽ እና እንዴት ነው ታዲያ ቅናቱ በምንድን ነው የሚገለጠው ብለን ብንል የሚገለጥበት መንገድ ትጸልይለታለች። በምትችለው ነገር ሁሉ እሱ ወደ እግዚአብሔር መንግስት በክርስቶስ ኢየሱስ ውስጥ የተሳካለት እንዲሆን ታገለግለዋለች፣ ትረዳዋለች። ባል ለሚስቱ ይቀናላታል። እኔ እኮ እንደው አንቺ እንደ ሴቶቹ ብትሆኚ በከንፈር መሸንገል ብቻ አይደለም፣ ነገር ግን በእውነት የሆነ ከልብ የሆነ ይጸልይላታል። ከድካሟ እንድትበረታ፣ እንድትነሳ፣ እንድትወጣ፣ በክርስቶስ ውስጥ እንድትገለጥ፣ ጌታን እንድታገለግል፣ እንዲገለገልባት ያስተምራታል፣ ይመራታል፣ እድል ይሰጣታል። ምን እንድትሆን? የክርስቶስ ኢየሱስ ንጽሕትና ነውር የሌለባት ድንግል ሆና እንድትገኝ ያደርጋታል። በዚህ መንገድ ውስጥ እየተመላለስን ነው ያለነው። እየተመላለሳችሁ ከሆነ አሜን፣ ይብዛላችሁ፣ ይጨምርላችሁ። በዚህ መንገድ ውስጥ የማትመላለሱ ተመለሱ። ጋብቻ አዲስ ምዕራፍ የሚያስጀምር እንጂ በአሮጌ ውስጥ የሚያናቁር ህይወት አይደለም። አዲስ እኮ አስጀመረን ኢየሱስ። ራቱን አብልቶ ጌቴሴማኒ ወስዶ በፍርድ ፊት አቁሞ በመስቀል ላይ አውሎ በትንሣኤው አስነስቶ አዲስ ምዕራፍ አስጀመረን። ጌታን እናመሰግነዋለን ስለተጀመረው ምዕራፍ። እንግዲህ ለዛሬ የተዘጋጀው ትምህርት እዚህ ጋር አቆማለሁኝ። በሚቀጥለው ሳምንት ደግሞ ከዚህ በሚቀጥለው እስከምንገናኝ ተባረኩ። ጌታ ኢየሱስ ይባርካችሁ። ሰላም ቆዩ።